በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ሥርዓተ ጋብቻ። ባለፈው ያየነው ከጋብቻ በኋላ የባልና የሚስት አኗኗር የሚለውን ወደ አምስት ነጥቦች ሰፋ አድርገን አይተናል። እንግዲህ እነዚህን እናንተ ደግሞ ከራሳችሁ ሕይወት ጋር ከምታዩቸው ከምትሰሟቸው ትምህርት እየወሰዳችሁ የቤተ ክርስቲያንን ሕግና ስርዓትም ላላወቁት እንዲሁ እናንተም ለሌሎቹ እያካፈላችሁ የራሳችሁን ሕይወት መኖር ነው። ትልቁ ነገር ሰው የራሱን ሕይወት መኖር ነው። መኖር መጀመር አለባችሁ። እየኖርን እኮ ያልኖርንበት ጊዜ አለ። ሰዎች በአንድ ቤት እየኖሩ ያልኖሩበት ጊዜ አለ። ሰው በፍቅር መኖር አለበት። መጀመሪያ ፍቅር የሚለው መተሳሰብ፣ መረዳዳት፣ የእሷን ስሜት መረዳት፣ የእሱን ስሜት መረዳት እና ፍቅር ሲባል ፍቅር ስንል እኛ አንድ ትርጉም አንድ ላይ አንድ የሆነ ትርጉም ሰጥተን ነው ብቻ እንትን የምንለው እና እንደዛ አይደለም። ፍቅር ማለት ለኔ ይቅርብኝ ብሎ ለዛ ራስ እንደምትወደው ለሌላውም እኔ የወደድኩትን ይወደዋል። አዎ። ስለዚህ ካንተ ይልቅ ለወንድምህ ማሰብ፣ ለእህትህ ማሰብ፣ ለባለቤትህ ማሰብ፣ ለባለቤትሽ ማሰብ እና ስለዚህ ይሄ ነው ፍቅር መተሳሰብ የሚለውና ዛሬ እንደ እግዚአብሔር ፈቃድ የምናየው እግዚአብሔር እንደወደደ እግዚአብሔር እንደፈቀደ እንማማራለን። እግዚአብሔር አምላካችን እንዲያስተምረን እንዲገስጸን ለኛ የሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሆንልን። ፍች የሚል ነው። ፍች ሲባል እንግዲህ ሁሉም ሰው ይደነግጣል። ምናልባት እንግዲህ ዘመናችን ፍች የበዛበት ዘመን ነው። ነገር ግን ፍች የሚል ነው ርዕሳችን፣ ፍች የሚል ነው። ፍች እንግዲህ በቤተ ክርስቲያን ባለፈው መጀመሪያ ላይ ነግሬያችኋለሁ። ጋብቻ የምንለው ሕጋዊ ጋብቻ የምንለው በቤተ ክርስቲያን ሰው በቤተ ክርስቲያን በስጋ ወደሙ ሲጋባ ነው። ሕጋዊ ጋብቻ የምትለው ቤተ ክርስቲያን ይሄ ነው። አዎ። ስለዚህ በቤተ ክርስቲያን ደግሞ ስንት አይነት ጋብቻ አለ ብለናል? በተክሊል አንድ አለ። ደናግል የሆኑ ስርዓታቸውን ጠብቀው ሕጉን ጠብቀው ድንግልናቸውን ጠብቀው የኖሩ ሰዎች ጊዜያዊ ሽልማት ሰጥታ በአክሊል አክሊል አቀዳጅታ ሸልማ ታጋባለች ቤተክርስቲያን። የምስክር ወረቀት ትሰጣለች። እነሱም የወጣትነት ዘመናቸውን ፈተናውን፣ ውጣ ውረዱን፣ የስጋውን ፈተና፣ ከውጭ የሚመጣውን ፈተና፣ የውስጥን ፈተና ታግሰው ስላለፉ አዎ ቤተ ክርስቲያን መድረክ ላይ ቆመው ያስመሰክራሉ ማለት ነው።
ፈተና ስንል ውጫዊ ፈተና አለ፣ ከውጭ የሚመጣ ፈተና አለ፣ የውስጥ ፈተና አለ። የራስ ስጋ ፍላጎት ፈተና አለ፣ ይህ የውስጥ ፈተና ነው። የራስ ስጋ ፍላጎት የውስጥ ፈተና ነው። አዎ፣ ለአቅመ ሔዋን ስትደርስ፣ ለአቅመ አዳም ሲደርስ ወጣቶች ይፈተናሉ በስጋ። የራሳቸው ስጋ የተሸከሙት ስጋ ይፈትናቸዋል። አዎ፣ በዝሙት ይፈተናሉ ወጣቶች ስለሆኑ። ስለዚህ ውጫዊው ደግሞ ውበታቸውን በማየት አንዲት ወጣት ሴት ውበቷን፣ ላህይዋን፣ አረማመዷን፣ አለባበሷን በማየት ውጭ ደግሞ የሚመጡ ፈተናዎች አሉ። አዎ፣ እንዲሁ ወንዱም እንደዛው በሴቶች ሊፈተን ይችላል። እሱም ለሌሎቹ ደግሞ ፈተና ሊሆን ይችላል። እንዲህ ያሉ ውጫዊና ውስጣዊ፣ ውስጣዊ ፈተና፣ ውጫዊ ፈተና የምንላቸው ፈተናዎች አሉ ማለት ነው። ስለዚህ ይህንን ታግሶ ራሱን ጠብቆ ራሷን ጠብቃ ለጋብቻ መብቃት ትልቅ ምስክርነት ነው። ቤተ ክርስቲያን ቁመው ያስመሰክራሉ። ቤተ ክርስቲያን ደግሞ ምስክርነቷን በሕዝብ ፊት በእግዚአብሔር አደባባይ ትመሰክራለች ማለት ነው። እና በዚህ የተጋቡ ሰዎች ፍች እንዲፈቱ ወይም እንዲፋቱ አትፈቅድም ቤተ ክርስቲያን። ቤተ ክርስቲያን አታፋታም ያለ ምክንያት። ምክንያቶቹን ወደፊት እናያቸዋለን። ፍች በስርዓተ ተክሊል ባልና ሚስት ጋብቻ ከፈጸሙ መፋታት አይገባም፣ ወይም መፈታት ወይም ማፋታት አይገባም። ስለዚህ መፋታት እንደማይገባ መጽሐፍ ቅዱስ ይነግረናል ማለት ነው። መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ ምዕራፍ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 27 ላይ ተጽፎ እናገኛለን። ምንድን ነው የሚል? ምዕራፍ 7 አንደኛ ቆሮንቶስ ቁጥር 27 ላይ እንደዚህ ይላል፣ ሰው እንዲህ ሆኖ ቢኖር መልካም ነው አለ ሐዋርያው ቅዱስ ጳውሎስ። ሰው እንዲህ ሆኖ ቢኖር መልካም ነው፣ በሚስት ታስረህ እንደሆንክ መፋታትን አትሻ። ታስረህ ማለት ጋብቻውን ነው። እስር ስንል እስር ቤት አይደለም። አዎ፣ ባለፈው ባየናቸው እንትን ቀለበት ምንድን ነው ብለናል። ሁለቱን የሚያተሳስራቸው ነው። የቃል ኪዳኑ ቀለበት ክብ መሆኑን ሁለቱን የሚያተሳስራቸው ነው ብለናል። ስለዚህ ሁለቱ የሚተሳሰሩበት ስለሆነ እሷ ሌላ እንዳታይ እሱም ሌላ እንዳያይ ከሚስቱ ውጭ ከባሏ ውጭ ሌላ እንዳይተያዩ የሚተሳሰሩበት ስለሆነ ነው ሐዋርያው ቅዱስ ጳውሎስ እንደዚህ የሚለው። ስለዚህ እንደዚህ ሆኖ ቢኖር መልካም ነው አለ። ሰው በሚስት ታስረህ እንደሆነ አለ መፈታትን አትሻ፣ በሚስት አልታሰርህ እንደሆን ሚስትን አትሻ ማለት ያገባህ ከሆነ አትፍታ አለ። አግብተሽ ከሆነ አትፍቺ አለ። አግብተህ ከሆነ አትፍታት አለ። ያላገባህ ከሆነ ያልታሰርክ ከሆነ ከሚለው ያላገባህ ከሆነ ማለት ነው። ያላገባህ ከሆነ ደግሞ ማግባትም ካልፈለግ አታግባ። አዎ፣ በጾም በጸሎት በድንግልና ኑር፣ የበለጠ እግዚአብሔርን እያመሰገንክ ማለት ነው። ሐዋርያው ቅዱስ ጳውሎስም እዚሁ ምዕራፍ ላይ እዚሁ መጨረሻ ላይ ምንድን ነው የሚለው? ያገባ ድንቅ አደረገ፣ ያላገባ ደግሞ የበለጠ አደረገ ነው የሚለው። የበለጠ። አዎ፣ ያገባ ሚስቱን ያስደስታል። ያገባ ወንድ ሚስቱን ያስደስታል። ያገባች ሴት ባሏን ታስደስታለች። ያላገባ ደግሞ ፈጣሪውን ያስደስታል ይላል። አሁን ያገባሽ ሴት ባሏን ነው የምታስደስተው። ባሏን እንዴት አድርጌ ላስደስተው፣ ምን ሰርቼ ልጠብቀው፣ ምን ስጦታ ይዤ ልጠብቀው፣ ምን ላድርገው፣ ይከፋው ይሆን የምትጨነቀው ለባሏ ነው።
በእውነት እንዲህ የምትተሳሰቡ ካላችሁ ትልቅ ነገር ነው። መተሳሰብ ትልቅ ነገር ነው። ግን በቁሳቁስ ላይ የተመሰረተ መሆን የለበትም ልጆቻችን። አዎ፣ በቁሳቁስ ላይ ፍቅራችሁ፣ በቁሳቁስ ፍቅራችሁ፣ በስጦታ ፍቅራችሁ በተለያየ ነገር የተመሰረተ መሆን የለበትም። ይህ ትዳር አይደለም። ይህ ትዳር አይደለም። ስለዚህ ያገባች ባሏን ታስደስታለች፣ ያገባ ሚስቱን ያስደስታል። እሱ ደግሞ ሚስቴን በምን ላስደስታት፣ እሷ እንዳይከፋት እንዲያው ወጣ አድርጌ ወስጄ ላዝናናት ይሆን፣ ምን ላድርጋት ያስባል። ሲወጣ ሲመለስ ሲሄድ ሲመጣ ምን ይዤላት ልሂድ ይላል የሆነ ነገር እና ስለዚህ ሐዋርያው ቅዱስ ጳውሎስ ይህን ነው ያስቀመጠው። ያገባ ሚስቱን ያስደስታል። ያገባች ሴት ባሏን ለማስደሰት ትፈልጋለች። ያላገባ ግን አለ ፈጣሪውን ያስደስታል። አዎ ፈጣሪን፣ አዎ የጊዜያትን ጸሎት ለመጸለይ፣ ለመስገድ፣ አዎ ለማገልገል፣ ሁልጊዜ እግዚአብሔርን ለማገልገል ይተጋል ማለት ነው። ፈጣሪውን ለማስደሰት ያላገባ የበለጠውን አደረገ ያለበት ምክንያት ይሄ ነው እንጂ ጋብቻ ኃጢአት አይደለም፣ በደልም አይደለም። ነገር ግን ትክክልም ነው። ያገባች ሴት ባሏን ማስደሰት ትፈልጋለች። አዎ ባሏን እንዴት አድርጌ ላስደስት ብላ ታስባለች። ይህ ያለ ነገር ነው። ያገባ ሚስቱን ለማስደሰት ነው እንጂ ከምንም የበለጠ ሚስቱን ማስደሰት ይፈልጋል። ጥሩ ነው። ተደሳሰሱ፣ አስደስታት፣ አስደስችው፣ ጥሩ ነው። አዎ ስለዚህ እንዲሁኑ አብሮ መኖር፣ ተሳስሮ መኖር ምን ችግር አለ? አዎ እና ግን እንዳልኳችሁ በቁሳቁስ ላይ የተመሰረተ ግን መሆን የለበትም። ደስታችሁ በግልጽ መንፈሳዊነትን የተሟላ ትዳር ምን እንደሆነ ተረድቶ አውቆ ተምሮ ኑሯችሁ እንደሆነ አውቃችሁ ለትዳሩ ተገዥ ሁናችሁ ሁለቱም። አንዳንድ ጊዜ አንዱ ቡጠኛ፣ አንዱ ደግሞ ዱለኛ፣ አንዱ ደግሞ ተሳዳቢ፣ አንዱ ደግሞ እንደዚህ ሆኖ ሳይሆን መፋቀር መዋደድ ያስፈልጋልና ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን ነው የነገረን እና መፋታት አይገባም። ያላገባ ከሆነ ግን ያገባ አይፍታት አለ፣ አትፍታው አለ። ያላገባ ከሆነ ደግሞ አያግባ፣ አይታሰራል። በቃል ኪዳን አይታሰር ለማለት ነው ሐዋርያው ቅዱስ ጳውሎስ ያለው። ሌላው እዚሁ ምዕራፍ 11 ቁጥር 11 ላይ ምዕራፍ 11 ቁጥር 11 ላይ እንደዚህ ይለናል። በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። በጌታ ዘንድ ምክንያቱም ባለፈው ብለናል፣ ሴት ያለ ወንድ መኖር ረዳቷ ነው፣ አጋዧ ነው። አዎ ሴትም ለወንድ አጋዧ ናት። አዎ ስለዚህ በጌታ ዘንድ አለ፣ በእግዚአብሔር ዘንድ ማለት ነው። በጌታ ዘንድ ሴት ያለ ወንድ ወንድ ያለ ሴት አይሆንም። ሴት ከወንድ እንደሆነች ከወንድ እንደተገኘች ማለት ነው። ሴት ከወንድ እንደሆነች እንዲሁ ወንድም ደግሞ በሴት ነውና ይላል። የሚያምረው ይሄ ነው። ተረዳድቶ ተጋብተው፣ አዎ ከተጋቡ ዓመታትን እያስቆጠሩ የጋብቻ ቀናቸውን እያከበሩ መኖር የሚያምረው ይሄ ነው።
እሷ በሱ፣ እሱ ደግሞ በሷ፣ በቃ ይሄ ነው። ስለዚህ በዚህ ሁኔታ መኖር እንጂ እንዲለያዩ እንዲፋቱ አትፈቅድም ቤተክርስቲያን ማለት ነው። ስለዚህ ፍች የሚለው ይሄ ነው። ሌላው በነቢያት መጽሐፍ ላይ ትንቢተ ሚልክያስ ምዕራፍ 2 ቁጥር 16 ላይ፣ ትንቢተ ሚልክያስ ምዕራፍ 2 ቁጥር 16 ላይ እንደዚህ የሚል አለ። ማንም የልጅነት ሚስቱን አያታልል ይላል። ልብ በሉ። ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። መፋታትን እጠላለሁ። አዎ፣ ማንም የልጅነት ሚስቱን አያታልል። የልጅነት ሚስትህን አታታልል። አታሎ መኖር አይቻልም ወገኖቼ። የልጅነት ባልሽን አታታልዩ። አታሎ መኖር ስለማይቻል፣ ስለዚህ ለመለያየትም ምርጫ አታድርጉ። አንዳንድ ሰዎች ይጋባሉ፣ ማንም ያስገደዳቸው የለም። ተወዳጆቹ ራሳቸው ናቸው። ራሳቸው ይዋዳዳሉ፣ ራሳቸው ይተጫጫሉ፣ ወደ ወላጅ ያመጣሉ። ወላጅ ደግሞ ጋብቻ እንዲፈጽሙ ይፈቅድላቸዋል። ይጋባሉ። በኋላ ደግሞ ለመፈታት ደግሞ ይቸኩላሉ። ደግሞ ካልተፋታ መፋታት መለያየት መፍትሄ አይደለም። እውነቴን ነው የምላችሁ ወገኖቼ፣ መፍትሄ አይደለም። መፍትሄው ተረዳድቶ መኖር ነው። ተደጋግፎ መኖር ነው። ጥፋት ካለ በግልጽ መነጋገር፣ አጀንዳ ቀርጾ ጠረጴዛ ዘርግቶ ድክመትን እየተራረሙ ሐሳብን መረዳዳት። ስለዚህ እሷ የምትሰጠውን ሐሳብ ሙሉ በሙሉ የባለቤትህን የሚስትህን መቀበል አለብህ። ግዴታ ነው። ገብተህበታል። ትዳርህ ነው፣ ኑሮህ ነው። እሱ የሚሰጥሽን እሱ የሚያመጣውን ምክር መቀበል አለብሽ። እኔ ያልኩት ብቻ፣ አሁን ብዙ ጊዜ የምናየው እኔ ያልኩት ብቻ፣ በቃ እኔ ያልኩት ካልተፈጸመ፣ እኔ ያልኩት ካልሆነ አይሆንማ። እንዴት ነው የሚሆነው? እንዴ እኔ ያልኩት የሚባል ነገር የለም እኮ። አብሮ መነጋገር፣ አብሮ መወሰን፣ አብሮ መነጋገር፣ አብሮ መረዳዳት ያስፈልጋል። ስለዚህ ማን ነው ነብዩ ሚልኪያስ ምን አለ? ማንም የልጅነት ሚስቱን አያታልል አለ። እያታለሉ የሚኖሩ ሰዎች አሉ። እያታለሉ እግዚአብሔር ደግሞ ያጋልጣቸዋል። አዎ። እና ማታለል የሚለው ምናልባት ወደፊት ካሉት እንትኖች እናገኛለን። መፋታትን እጠላለሁ ይላል የሰራዊት አምላክ እግዚአብሔር ይላል። መፈታትን እጠላለሁ። አያችሁ፣ መፈታትን እግዚአብሔር ይጠላል። መለያየትን እግዚአብሔር ይጠላል። መለያየትን ይጠላል። ፍቅርን ነው የሚወድ እግዚአብሔር። ፍቅር ነው የመሰረተ እግዚአብሔር። ስለዚህ መለያየትን እንደ አማራጭ አትምረጡ፣ ትክክልም አይደለም። ስለዚህ አንድ ሰው ከተጋባ በኋላ አማራጭ ነገሮችን፣ መፍትሄ ነገሮችን መፈለግ ያስፈልጋል። አዎ፣ እና ሕገ እግዚአብሔር ስለሆነ ጋብቻን የመሰረተው እግዚአብሔር ስለሆነ ሕገ እግዚአብሔርን ማፍረስ እንዳይሆን ይህንን እንደ አማራጭ አትጠቀሙ ማለት ነው። ይሄ ነው አንደኛው፣ ይሄ ነው። ሁለተኛ፣ ባልና ሚስት በድንገተኛ ግጭት ቢለያዩ እንኳን መታረቅ አለባቸው። አዎ፣ አንታረቅም ካሉ ሌላ ማግባት አይችሉም። ንጽህናቸውን ጠብቀው መኖር አለባቸው ይላል። ጉዳችሁ ፈላ እንግዲህ። አሁን መለያየትን እንደ አማራጭ እንደ ትልቅ ነገር አድርጎ አማራጭ አድርገው የሚወስኑ ሰዎች አሁን ሕጉ ምን አለ? ባልና ሚስት በድንገት ግጭት ቢለያዩ እንኳን መታረቅ አለባቸው። ድንገታዊ ቅጽበታዊ የሆነ ነገር፣ ሰው ስሜታዊ ነው። ሰው ይናደዳል። ጉልቻና ጉልቻ ይጋጫል። አዎ ምናልባት እሱን አስቀይማ ደንግጣ ወደ ቤተሰቦቿ ደንግጣ ልትሄድ ትችላለች። ምናልባት እሱም ቢሆን ደንግጦ እሷን አስቀይሞ ወደ ቤተሰቦቹ ሊሄድ ይችላል። ስለዚህ መታረቅ አለባቸው፣ መስማማት አለባቸው። ሲሆን ማንም ሳይሰማ ራሳቸው መስተካከል አለባቸው። ካልሆነ ደግሞ በነፍስ አባታቸው በኩል፣ ካልሆነ ደግሞ በቅርብ ወዳጆቻቸው በቅርብ ጓደኞቻቸው በኩል መታረቅ መቻል አለባቸው ነው የሚለው። ስለዚህ መታረቅ ትልቅ ነገር ነው። አዎ መለያየት ግን መፍትሄ አይደለም ወገኖቼ፣ መፍትሄ አይደለም። አንታረቅም ካሉ ግን ይላል ሌላ ማግባት አይችሉም። በሆነውም ባልሆነውም ሰው ሚስቱን እየፈታ ሌላ ሚስት፣ አሁንም ሚስቱን እየፈታ ሌላ ሚስት ማግባት የለበትም፣ ሕግ አይደለም። ስለዚህ ቤተክርስቲያን በመጀመሪያ አጋብታ የምስክር ወረቀት ትሰጣለች። ከሰጠች በኋላ ግን ወረቀቱን እንዲቀዱ ወይም ተቀምጣ ውሳኔ ሰጥታ ተለያዩ ብላ ልክ እንደ መዘጋጃ እንደ ፍርድ ቤት አዎ መብትሽ ነው መብትህ ነው አትልም። መጀመሪያ አስተምራ መክራ ዘክራ አዎ ወዳ የገባች መሆኗን ወዶ የገባ መሆኑን አስመስክራ ነው ቤተክርስቲያን ጋብቻ አለመፈጸማቸውን እንኳን ከመንግስት ወረቀት አምጥቶ ነው የምታጋባ ቤተክርስቲያን። ምክንያቱም እሷም ያላገባች መሆኗን እሱም ያላገባ መሆኗን ከመንግስት ከቀበሌም ይሁን ከወረዳ የምስክር ወረቀት አምጥቶ ነው ሁለቱንም የምታጋባቸው። አዎ በጥንቃቄ ነው። ስለዚህ ካልሆነ ግን ሌላ ማግባት አይችሉም። ንጽህናቸውን ጠብቀው መኖር አለባቸው። እሷም ንጽህናዋን ጠብቃ እሱም ንጽህናውን ጠብቆ መኖር አለባቸው እንጂ በሆነውም ባልሆነውም ባሏን እየፈታች ሌላ ባል የምታገባ አንደኛ በቁርባን ነው ያገቡት፣ ቁርባናቸውን መጠበቅ አለባቸው። ሁለተኛ ደግሞ ሰው በሆነውም ባልሆነውም ሚስት እየፈታ ባል እየፈታች መኖር የለበትም። ህግ አይደለም። አዎ ህግ አይደለም። ይህ ህግ የሚሰራው አሁን እየሰራ ያለው በእኛ ቤተክርስቲያን ላይ ሳይሆን ካቶሊኮች ላይ ይሰራል። ካቶሊኮች ይህንን ህግ ይዘው ካቶሊክ ከተጋባ አይፋቱ። ተጣልተው እንኳን አንድ ቤት ላይ ይኖራሉ። እሱ የራሱን ስራ እየሰራ እሷም የራሷን ስራ እየሰራች አንድ ቤት እየኖሩ ነገር ግን ውስጥ ለውስጥ ተለያይተዋል። ውጭ ግን አይታወቅባቸውም። እሷ በውጭ የራሷ የሆነ ሂደት ይኖራታል። እሱም እንደዛው፣ ግን አንድ ቤት ነው የሚኖሩት። እዚህ አሁን ያለሁበት ሀገርም እንደዚህ ሆነው የሚኖሩ ሰዎች አሉ። ይሄ ካቶሊካውያን የካቶሊክ እምነት ተከታዮች ምዕመናኖቻቸው እንደዛ ናቸው። ምክንያቱም ህጉ አይፈቅድም። እንፋታለን ብለው ቢሄዱ መንግስትም አይቀበላቸውም፣ ቤተክርስቲያኒቱም አትቀበላቸውም። ስለዚህ አማራጫቸው ዝም ብሎ አብሮ መኖር ነው። ስለዚህ እሷም አታገባም እሱም አያገባም ማለት ነው። ልብ በሉ። ግን አይገናኙም። በራሳቸው በውስጥ ደግሞ ተለያይተዋል። እሷ በውጭ የምታገኘው ሌላ የራሷ ሊኖር ይችላል። እሱም ደግሞ እንደዛው ሊኖር ይችላል። እንግዲህ ያንን እንደ ሃይማኖታቸው፣ እንደ እንትናቸው፣ እንደ አስተምሯቸው ሊሆን ይችላል። ነገር ግን አይለያዩም የሚለውን ለመውሰድ ነው። እና በእኛ ሕግ ግን ከተለያዩ ማይስማሙ ከሆነ እንኳን ንጽህናቸውን ጠብቀው ይኑሩ በጾም በጸሎት እንጂ ድግም ጋብቻ እንዳይፈጽሙ ይከለክላል ማለት ነው። ለምን? የተለያዩበት ምክንያቱ በቂ ስላልሆነ፣ በሆነው ባልሆነው ዝም ብሎ አጋጣሚ በግጭት በንግግር በቤተ ክርስቲያን የተጋቡ ሰዎች ፍች እንዲፋቱ የሚታዘዙ ትእዛዞች አሉ። ወደፊት እናገኛቸዋለን። ስለዚህ ሰው ሚስቱን እንዲፈታ ባሏን እንድትፈታ የታዘዘ ትእዛዝ አለ። ያንን ወደፊት እናገኛለን። ነገር ግን ይህ ግን በዚህ ሁኔታ እንዲኖሩ ይላል። ሁለተኛው። ሶስተኛው መፍታት የሚቻለው በዝሙትና በሞት ምክንያት ብቻ ነው። ይሄ ነው። ተመልከቱ፣ ልብ በሉ። አዎ፣ መፍታት የሚቻለው በዝሙት ከሱ ላይ ዝሙት እየዘሞተች ካገኛት በቂ ማስረጃ አቅርቦ ቤተክርስቲያን እንዲለያዩ ትፈቅዳለች። ለምን? በላዩ ላይ ሰስናለች፣ በላዩ ላይ ዘሙታለች። አዎ፣ በላዩዋ ላይ ሌላ ሴት ይዞ ከተገኘ በቂ ማስረጃ አድርጋ እንዲለያዩ ቤተክርስቲያን ትፈቅዳለች። ስለዚህ በቂ ማስረጃ ይዛ መታ ማስረጃውን አቅርባ መለያየት ይችላሉ፣ ይፈቅዳል። እሱን ፈታ ሌላ ባል ማግባት ትችላለች። ይህንም ወደፊት እናያለን። ስለዚህ ሶስተኛው መፍታት የሚቻለው በዝሙትና በሞት ምክንያት ነው። ሞት እንደምታውቁት እንግዲህ ሁለቱም በአንድ ቀን አይሞቱም። አንዳቸው እንግዲህ በሞት ይነጠቃሉ፣ አንዱ ይቀራል ማለት ነው። ሴቷ ከሞተች ወንዱ ይቀራል፣ ወይም ደግሞ ወንዱ ከሞተ ሴቷ ትቀራለች። አዎ፣ ሴቷ ምናልባት ወደፊት እናገኛለን። ሴቷ ባሏ ከሞተባት 10 ወር ሐዘንተኛ ሁና ትጠብቅ ነው የሚለው። ከ10 ወር በኋላ ግን ታግባ ይላል። ታግባ ይላል። ወደፊት እናገኛለን ይህን። ስለዚህ በሞትና በዝሙት ካልሆነ በቀር አይለያዩም። እንዲለያዩ አትፈቅድም ቤተክርስቲያን ማለት ነው። ይህንን ማወቅ ያስፈልጋል። እና ስለዚህ ተፋቅሮ ተዋዶ መኖር ያስፈልጋል። አራተኛ ሰነፈች። ይሄ ስርዓተ ተክሊሉ ላይ ወይም ሁለቱ ተጋቢዎች ቤተክርስቲያን ፊት ለፊት አውደ ምሕረት ላይ ወይም ጋብቻቸውን ሲፈጽሙ የሚፈጽሙት መሐላ ነው። የመሐላ ቃል ነው። ልብ በሉ። ሰነፈች፣ መከነች፣ ጠቆረች፣ ደኸየች በሚሉ አልባሌ ምክንያቶች መፍታት አይገባም። ይኸውም በስርዓተ ተክሊል ጊዜ በመሐላ ቃል የሚገባው ቃል ኪዳን ነው። አዎ፣ እሷም እንደዛው እሱም እንደዛው። እሱ ለሷ ቃል የሚገባው ይህንን ነው። እሷም ለሱ ቃል የምትገባው ይህንን ነው። በእግዚአብሔር ፊት ቁመው፣ አዎ፣ እጃቸውን አመሳቅለው ወንጌል ላይ ቃለ መሐላ እየፈጸሙ፣ እጃቸውን ወንጌሉ ላይ አድርገው ቃለ መሐላ እየፈጸሙ የሚናገሩት ይህ ነው። ስለዚህ ሰነፈች፣ ሰነፈ፣ መከነች፣ መከነ። ምክንያት በሴት ብቻ አይደለም፣ ወንዱም መካን ይሆናል። ስለዚህ መከነ፣ መከነች ብሎ መለያየት አይቻልም፣ አይቻልም። ምክንያቱም ቃል ገብቷል። ጠቆረች። ከተጋቡ በኋላ ወርቅ የመሰለችው፣ አበባ የመሰለችው፣ አደይ አበባ የመሰለችው መልኳ በመልኳ በውበቷ ተማርኮ ያገባው ሰው ከተጋቡ በኋላ በሽታ ሊያጋጥማት ይችላል። አዎ ሰው ነው፣ ይለወጣል። ያ ውበቷ፣ ያ መልኳ፣ ያ እሱን የማረከው መልኳ፣ ውበቷ ሊረግፍ ይችላል። ሰውነቷ ሊለዋወጥ ይችላል። ነገር ግን እንዲህ ሆነች፣ አዎ ጠቆረች፣ እንዲህ ሆነች ብሎ መፍታት አይገባም ነው የሚለው። እሷም ለባሏ እንደዛው። ስለዚህ ጠቆረ፣ ከማግባቷ በፊት ውበቱ ማርኮት፣ የእሱ ውበት ማርኳ። አዎ ስለዚህ ብዙ አማራጭ እንትን የምንላቸው ነገሮች አሉ። ስለዚህ ሰው የሚወደው የሰውነት ክፍል አለው። አይኑ ሊሆን ይችላል፣ ፀጉሩ ሊሆን ይችላል፣ የእጁ ጣት ሊሆን ይችላል። የተለያየ አማራጭ ሰው ሲጠየቅ ብዙ ነገር ነው የሚለው እና ያ ማርኳት የገባች ሴት በኋላ ግን ከተጋቡ በኋላ ሰው ነውና ይለወጣል። ወይ ህመም ሊያጋጥመው ይችላል። ሰውነቱ የነበረው ሰውነት ተለውጦ ሊጠቁር ይችላል። አዎ ሌላም አካለ ጎደሎም ሊሆን ይችላል። የሚያጋጥመው ነገር አይታወቅም፣ ሰዎች ስለሆን ማለት ነው። ስለዚህ በመከራ አብሮ መቆም ያስፈልጋል ወገኖች። በመከራ የሚሸሹ ሰዎች አሉ። ልክ እንደ ኢዮብ ሚስት ማለት ነው። ኢዮብ ሲታመም እኮ ከመታመሙ በፊት የ10 ልጆች እናት ናት እኮ። ከመታመሙ በፊት ወዳጅ ነበረች፣ ፍቅረኛው ነበረች፣ ትወደው ነበረች። ሲታመም ግን ጠላችሁ። እግዚአብሔርን ስደብና ሙት ነው ያለችው። አንቺ ከሴቶች ሁሉ ሰነፍ ነሽ አላት። እግዚአብሔር በደስታችን ጊዜ ስንት ነገር ሰጥቶን ተደስተን በልተን ጠጥተን በሱ ሁሉን ነገር አግኝተን መከራ ሲመጣብን እንዴት እንሸሻለን? እንዴት እግዚአብሔርን እንሳደባለሁ? አንቺ ከሴቶች ሁሉ ሰነፍ ነሽ አላት። እና ወገኖች ስለዚህ ትናንት የነበረው ዛሬ ሊለወጥ ይችላል። ጊዜ ይለውጣል ወገኖቼ፣ መከራ ይለውጣል፣ ስደት ይለውጣል፣ ፈተና ይለውጣል፣ ማጣት ይለውጣል፣ ማግኘት ይለውጣል። ሰዎችን ጊዜ ይለውጣቸዋል። ግን በጋብቻ በትዳር ውስጥ መለዋወጥ የለበትም። አዎ ስለዚህ መለዋወጥ አያስፈልግም እና በደንብ አድርጋችሁ እንድታዩት ስለምፈልገው ነው። በተረፈ ለዛሬ ይሄን ይበቃናል። እናንተ ሰፋ አድርጋችሁ አንብቡት። መጽሐፍ ቅዱስንም የምሰጣችሁን ጥቅሶች አንብቡ። አንደኛ ቆሮንቶስ ባልና ሚስት በድንገተኛ ግጭት ቢለያዩ እንኳን መታረቅ አለባቸው የሚለው ጥቅሶች አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 እስከ 11። ሶስተኛው ላይ መፈታት የሚቻለው በዝሙትና ወይም በሞት ምክንያት ነው የሚለው ደግሞ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ አንብቧቸው ጥቅሶቹን። ስለዚህ ለዛሬ ይበቃናል። ፍች አይፈቀድም። በቤተ ክርስቲያን የተጋቡ ልጆች በተክሊልም ይሁን በማስብ በቁርባን ማለት ነው። ስለዚህ በቤተ ክርስቲያን የተጋቡ በስጋ ወደሙ የተጋቡ ሰዎች መለያየት ያለ በቂ ምክንያት፣ ይህም የተጠቀሰው በዝሙት ካልሆነ በቀር በላይዋ ላይ ሴት ይዞ ከማንም ጋር እየመገጠ ካገኘችው ትለያይ ይላል። እነዚህ ነገሮች ናቸውና እነዚህን በደንብ አድርጎ ማየት ያስፈልጋል። ሌሎች ነገሮች ደግሞ አሉ፣ ሰፋ አድርገን እናያቸዋለን በነገው ዕለት ማለት ነው።
ቀጥለን የምናየው በዘመናችን ለጋብቻ መፍረስ ምክንያቶቹን እናያለን። ደግሞ አሁን ብዙ ጋብቻ ሲፈርስ፣ ብዙ ጋብቻ ሲለያዩ፣ ሰዎች እንደ አማራጭ መለያየትን እንደ አማራጭ ሲጠቀሙ እናያለን። ግን ምንድን ነው መንስኤዎቹ? እስቲ ችግሮቹ ምንድን ናቸው? በየሁላችን አሉ። አዎ፣ በየሁላችሁ ካሉ እነዚህ ችግሮች ምንድን ናቸው ማየት ያስፈልጋል። አዎ፣ ለፍች ምክንያት የሚሆኑ ነገሮቹ ምንድን ናቸው? እነዚህን በደንብ አድርገን አንድ አምስት ነጥቦች አሉ። እነዚህን በደንብ አድርገን እንወያይባቸዋለን፣ እንማማራቸዋለን። አዎ፣ ምክንያቱም ለፍች ምክንያት የሚሆኑ በጣም መሰረታዊ የሆኑ ነገሮች አሉ። ግን በግልጽ ማናወራቸው፣ ማንነጋገርባቸው። ሰው ቢነጋገር እኮ ብዙ መፍታት ይችላል እኮ። ከልምድም ይሁን ከመተፋፈርም ይሁን ብቻ ከተጋባ በኋላ መተፋፈር አያስፈልግም። መነጋገር ነው፣ መወያየት ነው። እና ምን ምን ናቸው የሚለውን ቀጥለን ባለን መርሃ ግብር እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አምላከ ቅዱሳን በያላችሁበት ይጠብቃችሁ እግዚአብሔር። እንግዲህ ልጆቻችን አዲስ ዓመት ወደ አሮጌውን ዓመት ጨርሰን ወደ አዲሱ ዓመት ልንሸጋገር ነው። ንስሐ ግቡ፣ ጾሙ፣ ጸልዩ፣ እግዚአብሔርን አመስግኑ። አዎ፣ ይሄ አሮጌ ዓመት እንዴት አለፍኩት? ምን ነበረ? በዚህ ዘመን ባሳለፍኩት ዘመን ምንድን ነው ስኬታማ ሆኛለሁ ወይስ ከስሬያለሁ? አዎ፣ ምንድን ነው? እንዴት ሆነ? እንዴት በምን ሁኔታ ነው ያሳለፍነው የሚለውን ነገር ተመልሶ ማየት ያስፈልጋል። እና እንግዲህ አዲሱን ዘመን ደግሞ የሰላም፣ የፍቅር፣ የአንድነት፣ የእድገት፣ የለውጥ፣ አዎ፣ በተለይ ክፉ ነገር ማንሰማበት ዘመን ጊዜ እንዲያደርግልን መጸለይ ያስፈልጋል። ወገኖቼ ሁላችሁም ጸልዩ። አዎ፣ ይሄ ዘመን መሸጋገሪያ ይቺ 13ኛ ወር ጳጉሜ የምትባለው የፈቃድ ጾም ነው። ቋሚ መደበኛ ጾም አይደለም። ግን የሚመቻችሁ ጹሙ፣ ጸልዩ፣ ጸልዩ። ምናልባት ጊዜ ካገኘን ስለ ጳጉሜ ትርጉምም እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ሥርዓተ ጋብቻ። ባለፈው ያየነው ከጋብቻ በኋላ የባልና የሚስት አኗኗር የሚለውን ወደ አምስት ነጥቦች ሰፋ አድርገን አይተናል። እንግዲህ እነዚህን እናንተ ደግሞ ከራሳችሁ ሕይወት ጋር ከምታዩቸው ከምትሰሟቸው ትምህርት እየወሰዳችሁ የቤተ ክርስቲያንን ሕግና ስርዓትም ላላወቁት እንዲሁ እናንተም ለሌሎቹ እያካፈላችሁ የራሳችሁን ሕይወት መኖር ነው። ትልቁ ነገር ሰው የራሱን ሕይወት መኖር ነው።
መኖር መጀመር አለባችሁ። እየኖርን እኮ ያልኖርንበት ጊዜ አለ። ሰዎች በአንድ ቤት እየኖሩ ያልኖሩበት ጊዜ አለ። ሰው በፍቅር መኖር አለበት። መጀመሪያ ፍቅር የሚለው መተሳሰብ፣ መረዳዳት፣ የእሷን ስሜት መረዳት፣ የእሱን ስሜት መረዳት እና ፍቅር ሲባል ፍቅር ስንል እኛ አንድ ትርጉም አንድ ላይ አንድ የሆነ ትርጉም ሰጥተን ነው ብቻ እንትን የምንለው እና እንደዛ አይደለም። ፍቅር ማለት ለእኔ ይቅርብኝ ብሎ ለዛ ራስ እንደምትወደው ለሌላውም እኔ የወደድኩትን ይወደዋል። አዎ። ስለዚህ ከአንተ ይልቅ ለወንድምህ ማሰብ፣ ለእህትህ ማሰብ፣ ለባለቤትህ ማሰብ፣ ለባለቤትሽ ማሰብ እና ስለዚህ ይሄ ነው ፍቅር መተሳሰብ የሚለውና ዛሬ እንደ እግዚአብሔር ፈቃድ የምናየው እግዚአብሔር እንደወደደ እግዚአብሔር እንደፈቀደ እንማማራለን። እግዚአብሔር አምላካችን እንዲያስተምረን እንዲገስጸን ለኛ የሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሆንልን። ፍች የሚል ነው። ፍች ሲባል እንግዲህ ሁሉም ሰው ይደነግጣል። ምናልባት እንግዲህ ዘመናችን ፍች የበዛበት ዘመን ነው። ነገር ግን ፍች የሚል ነው ርዕሳችን፣ ፍች የሚል ነው። ፍች እንግዲህ በቤተ ክርስቲያን ባለፈው መጀመሪያ ላይ ነግሬያችኋለሁ። ጋብቻ የምንለው ሕጋዊ ጋብቻ የምንለው በቤተ ክርስቲያን ሰው በቤተ ክርስቲያን በስጋ ወደሙ ሲጋባ ነው። ሕጋዊ ጋብቻ የምትለው ቤተ ክርስቲያን ይሄ ነው። አዎ። ስለዚህ በቤተ ክርስቲያን ደግሞ ስንት አይነት ጋብቻ አለ ብለናል? በተክሊል አንድ አለ። ደናግል የሆኑ ስርዓታቸውን ጠብቀው ሕጉን ጠብቀው ድንግልናቸውን ጠብቀው የኖሩ ሰዎች ጊዜያዊ